አጋጣሚ በጣም ነው እናንተ ማመስገን የምፈልገው ጓደኞቼን ከወለድኩባት ደቂቃ ጀምሮ፣ I mean even ገና ከእርግዝና ከሆነ ጊዜ ጀምሮ በጣም የምትከታተሉኝ ሰዎች ነበራችሁ እና የሆስፒታል ቆይታዬም ከዛም ደግሞ ቤቴ ከገባው በኋላ የእውነት like feel እንዳላረገው የሆነ ሰው የለኝም ወይ ብቸኛ ነኝ። አሜሪካ ነገር ያው ሰው ብዙ ጊዜ የአራስነት ጊዜውን በጣም በከባድ ሁኔታ ነው የሚያሳልፈው እና እንደዛ እንዳይሰማኝ እና በቃ በሰው ተከብቤ የእውነት ተነስቼ ምን ልስራ ምን ልብላ ምናምን እንዳልጨነቅ እውነት ተሰርቶ በየቀኑ ሙቲም አለች ገኒም አለች፣ በየቀኑ የመጡ cook ያደርጋሉ ምናምን። Even ከቤታቸውም ሰው ሰርቶ መቶ drop አድርጎልኝ ይሄዳል ምናምን። ብቸኝነት እንዳይሰማኝ ያደረጋችሁ ብዙ ሰዎች አላችሁ። ያንን የሆስፒታል የምጡን ቪዲዮ በመቅረጽ አሁንም ከካሜራ ጀርባ ነው ያለችው እራሷን የምታስለፈልፈኝ guys እና ሁላችሁንም በእውነት ማመስገን እፈልጋለሁ። ገኒዬ የኔ እናት በጣም ነው የማመሰግነው፣ በጣም ነው የምወድሽ። የእውነት ቃል የለኝም። አብራኝ ሆስፒታል ስታድርም የነበረች እንደውም በአሁኑ እሷ ናት። ምክንያቱም ሶፊ ግዴታ ዮዋኪን ጋር መኖር ነበረበት። ቤት ከገባሁኝም በኋላ ሙቲ ነበረች የተመላለሰች cook ስታደርግልኝ የነበረ ምናምን እና እስከ ትላንት ማታ ድረስ በቃ ይኸው እስከ ዛሬ ጠዋቱ ድረስ ማለት ነው እንግዲህ አብረውኝ ነው ያሉት። ሁላችሁም አብራችሁኝ ናችሁ። በጣም አመሰግናለሁ። አንቺም ጠዋት ይኸው እንግዲህ በዚህ ሌሊት ተነስተሽ እዚህ ነው ያለሽው።
እነሱ ግን በሰው ሀገር እንደ እናቱ ነው። Especially ገኒ በስመ አብ።
በጣም ቃል የለኝም። በልጆችሽ ይመልስ፣ በልጆችሽ ተካሺ፣ በደስታሽ ልመልስ። በእውነት በደስታሽ ለመቆም ያብቃል። ግን እውነት የእናቴ እጁ ላይ ያለው እንዲህ እስኪመስለኝ ማለት ነውና እንደውም ማስታውሰው ሆስፒታል የሚገርምሽ ነገር ሰው ሲኖርሽ ለካ ሰነፍ ትሆኛለሽ። Like አሁን ህፃኑ ሲያለቅስ አጥቢውና ተኝ ትለኛለች። አጠባና ሰጣታለሁ፣ ታስገሳለች፣ ዳፐሩን ትቀይራለች ምናምንና ልክ ምናምን ብሎ መነሳት ሲፈልግ እሷ ናት ቀድማ የምትነሳው ማለት ነው። በቃ እኔ እተኛለሁ። ከዛ ከራባው አይታ ሰዓቱን እንደገና ተነስቼ አጥብቼ እተኛለሁ ምናምን እና even የመጀመሪያ ዳፐሩን ምኑ ምኑን የቀያየረች እያንዳንዱ ነገር ስታደርግ የነበረውና የሆነ በቃ ኃላፊነቴን ሙሉ በሙሉ ለእሷ ሰጥቼ የሆነ እናትሽ እጅ ላይ ስትሆኝ እንዴት ነው በቃ ነገሮችን ትውት አድርገሽ የምትቀመጪው እና እንደዛ ነበር እውነት ገኒ ላይ በአሁኑ ሲሰማኝ የነበረውና የኔ እናት ገኒዬ በጣም አመሰግናለሁ። ይሄን 2-3 ቀንም ደግሞ ማታ ድረስ እያመሸሽ ነው ብታይ ምግብ ምናምን ስትሰራ ስታዘገጃጅ ምናምን የነበረውና የኔ ፍቅር ገኒዬ እውነት በጣም አመሰግናለሁ። በጣም ነው ማከብርሽ። በልጆችሽ በደስታ ይመለስ የኔ እናት እውነት አመሰግናለሁ። Yeah.
ምን መልእክት አለሽ ለዚህ ሀገር ለሚወልዱ family ለሌላቸው? አሁን ብዙ ሰዎች በጣም struggle ያደርጋሉ ሰው የሌላቸው ሰዎች እና እናታቸው የሌላቸው፣ ወልደው ብቻቸው የሚገቡ፣ አጋዥ የሌላቸው።
በጣም challenge አለው። Family በተለይ እናት ወይ አዋቂ የሆነ የሚያውቅ ስለ እንደ መውለድ process ኡን የሚያውቅ ሰው የሌለበት ብቻሽን እንደ መጀመሪያ ወልደሽ ከዛ ደግሞ ቤትሽ ስትመጪ አንዳንድ ሰው እኮ even drive through ምግብ pick አድርጎላ ወደ ቤቱ የሚገባ አለ ከሆስፒታል ሲመጣ። ያ እንትን አይደለም፣ ቀላል ስሜት አይደለም የሚፈጥረው። እንደ እንትን ይከብዳል በጣም እውነት ለመናገር። እና አንደኛ ነገር በጸሎት መበርታት። ምክንያቱም እንደዚህ አይነት ነገሮች depression ላይ ይጥላሉ። የሆነ ብቻሽን መሆንሽ፣ ኢትዮጵያ ያ ሁሉ ቤተሰብ ባለበት ትተሽ መተሽ እዚህ ብቻሽን መሆንሽ ምናምን። ሲቀጥል ደግሞ ማህበራዊ ህይወትሽን ማስፋት የተሻለ ይመስለኛል። እኔ አሁን በፊት እንደምታውቂው ነው ወይ አንቺ ነሽ ወይ ሙቲ ናት፣ ወዴትም ወደዚያም ወደዚህም አልልም ማለት ነው። እና የመጀመሪያ የዋኪን ጊዜ ነው ሰው ለካ እንደዚህ ነው ብዬ ያልኩት ማለት ነው። ያልጠበቅኩት ሰው መጥቶ ሲጠይቀኝ፣ ያልጠበቅኩት ሰው መጥቶ ሲያየኝ ምናምን እና አንዳንዴ ሰው like ስትደርሽለት እዚህ ሀገር ደግሞ ያው ሰው ለሰው ነው እንጂ አንቺ የለሽም already ማለት ነው። Family ምናምን ከሌለሽ ያው ሰው ነው የሚደርስልሽ እና በተቻለ መጠን ሰው መጠየቅ፣ ሰው ማየት እና እንደዛ ስታረጊ ነገ ላይ አንቺ ቤት ባዶ አይሆንም። ሰው ይመጣልሻል፣ ያይሻል ምናምን እና በተቻለ መጠን ደግሞ ቪዲዮዎችን ማየት። እኔ እንደውም በዋኪን ጊዜ የጠቀመኝ እሱ ነው። በጣም የተለያዩ አይነት ቪዲዮዎችን አይ ነበር ልጅ እንዴት take care እንደሚደረግ ማለት ነው። ምክንያቱም even ህጻን ልጅ ከማጠብ ጀምሮ እኔ አላውቅም አራስ ልጅ እንዴት እንደሚታጠብ ማለት ነው። እና ቀድሞ በእርግዝና ጊዜ እሱን እሱን መዘገጃጀት፣ በጣም በጸሎት መበርታት፣ depression እንዳይጋለጡ፣ ባላቸው ሰዓት በጣም መተኛት፣ የአራስ እንትን እረፍት ነው በቃ አስፈላጊው እረፍትና ምግብ በአግባቡ መመገብ yeah እና አገሩ ከባድ ነው። እንደዚህም ደግሞ ሰው አግኝተሽ ደግሞ ሰዎች ከሆስፒታል ጀምሮ ምናምን ምናምን ብሎ ደግሞ ተሯሩጠው ነው። አንቺ እንኳን ፈተናሽን ካልተውኩ በእውነት አልሄድም እያልሽ ነበር፣ ትዝ ይልሻል ካልሄድሽ ብዬ ስልሽ ስጎተጉትሽ የነበረው እና እንደዚህም ደግሞ ከጎንሽ ስለ አንቺ care የሚያደርግ ሰው ደግሞ ኖሮም እንትን ሲል አመስጋኝ መሆን በቃ ምን አለ ከዚህ በላይ ገብቶሻል። ስትሰሚ ሩጠሽ መጣሽ ሆስፒታል ናት ሲባል።
ፈተና ነበረብሽ፣ አልሄድም ጥለሽኝ ጥዬሽ አልሄድም ብለሽ አልሽኝ። እንግዲህ አስቢ፣ ከዚህ በላይ ደግሞ መሰጠትና መባረክ የለም። ስለዚህ ሆስፒታል ባለው ሰዓት ደግሞ ሙቲ ቤቴን take care እያደረገች ምን እያደረገች በእውነት yeah ገኔ አብራኝ እንግዲህ ሶፊ መሆን አይችልም፣ እንግዲህ ግዴታ የዋኪንን take care ማድረግ አለበት። ስለዚህ ያንን ነገር ሁላ የሚሸከምልሽ የሚይዝልሽ ሰው ደግሞ ስታገኝ፣ ልክ ሆስፒታልም ስመጣ ደግሞ በቃ በደማቅ አቀባበል ቤቴን አድምቀው አፍክተው ነው የተቀበሉኝ እና በጣም አመስጋኝ ነኝ። በጣም አመስጋኝ ነኝ። እውነት ብቸኝነት አልተሰማኝም። ምንም ሰው የለኝም ብዬ በቃ ምን የሆነ ነገር አጣው፣ ምን ልብላ፣ ወይኔ ራበኝ፣ ተነስቼ ልስራ ወይ ምናምን እንኳን እንድል አላደረጉኝም በእውነት ሁሉም እና በጣም አመስጋኝ ነኝ። በጣም አመሰግናለሁ።
ጥሎ ለመነሳት ሰው ምን ማድረግ አለባቸው? ብዙ ጊዜ እዚህ ሀገር እንዴት ነው እንትን የሚያደርጉት፣ መጠንከር የሚችሉት እንዴት ነው? አንቺንስ ያጠነከረሽ ምንድን ነው?
እሱ የሚገርምሽ tough ነው፣ በጣም tough ነው። ምክንያቱም ተኝተሽ አተኝም። አሁን ኢትዮጵያ ተኝተሽ ነው የምትተኝው፣ ተኝተሽ አተኝም። እዚህ ሀገር በቃ ተነስተሽ መንቀሳቀስ ነው ምናምን። ግን የሆነ ነገር ግዴታዬ ነው ብለሽ ማሰብ አለብሽ። በቃ አንዳንዴ አሁን complain ከማቅረብ በቃ እችለዋለሁ ብለሽ መነሳት ነው የሚያጠነክርሽ። ምክንያቱም ቁጭ ብዬ እናቴ የለችም እና complain ባቀርብ ወይ ባላዝን ወይ ባለቅስ ወይ ብማረር ምንም የማመጣው ነገር የለም ራሴ ላይ depression ከመጨመር ውጭ ማለት ነው። ግን ለልጄ ነው ያስፈልገዋለሁ። ግዴታ የኔ መጠንከር፣ የኔ መበርታት እና የኔ መነሳት ግዴታ ለልጄ ያስፈልገዋል እና ማድረግ ለዛ ነው ያልኩሽ። አንዳንዴ አሁን ቪዲዮዎች የሚጠቅሙት ልጅ እንዴት እንደሚታቀፍ፣ ልጅ እንዴት እንደሚታጠብ፣ ልጅ እንዴት እንደሚጠባ፣ እንዴት እንደሚደረግ ምናምን እያንዳንዷን ነገር ቪዲዮ የነበረ ከመወለዱ በፊት ዮዋኪን ማለት ነው። ስለዚህ ያንን ነገር ማድረግሽ ጠንክረሽ እንድትነሽ ያደርግሻል። ከዛ ደግሞ experience መጠየቅ፣ የወለደን ሰው ምንድን ነው የሚደረገው? የሆነ ነገር ሲገጥምሽ ለአንቺ አሁን አዲስ ስትሆኚ ያስደነግጥሻል። እያንዳንዱ ነገር ያስደነግጥሻል። እና ሰው መጠየቅ፣ የወለደ ሰው ምንድን ነው የሚደረገው፣ እንዴት ነው የሚደረገው ምናምን ብለሽ ማለት። ከምንም በላይ ግን የእኔ መነሳት ለልጄ ግዴታ አስፈላጊ ነው። ያንን ስትይ በቃ ተረክ ብለሽ ብድግ፣ አማራጭ የለሽም። ሀገሩም አያስተኛም።
እዚህ ሀገር ከወለዱ በኋላ ብዙ ጊዜ ምንድን ነው blue ነው የሚሉት የሆነ depression አለ፣ ከባድ የሆነ እንትን እና እንደዛ
ልክ እንደ postpartum baby blue የሚሉት depression።
እንደዛ አሁን ፈልገው ሳይሆን አንዳንዴ ዝም ብሎ የሚመጣ ነገር ነው እና እንደዛ ለሚፈጠርባቸው ሰዎች ምን መልእክት አለሽ እርዲ? እንዴት ነውስ ማለፍ የሚችሉት? ምን ማድረግስ አለባቸው?
አዎ፣ ትክክለኛ ጥያቄ ነው። ምክንያቱም blessing ሽ ላይ ትኩረት ማድረግ ይመስለኛል። በቃ በረከትሽ ላይ ማለት እነዛን ሁሉ ነገሮች ስታልፊ ለማን ነው? ለልጅሽ ነው። እና finally በቃ አግኝተሽዋል፣ ልጅሽን እጅሽ ላይ ነው ያለው። እና እኔ በረከቴ ላይ ነው ትኩረት ያደረኩት እውነት ለመናገር። አንዳንድ ጊዜ ይኸውልሽ ምን አለ መሰለሽ፣ ሀብት ኖሮሽ፣ ንብረት ኖሮሽ፣ ዝና ኖሮሽ፣ ምን ኖሮሽ የማህፀን ፍሬ ግን ከአምላክ ዘንድ ነው።
እውነት ነው።
እኔ ማንም አይደለሁም መርጦ ያንን ሲሰጠኝ። በጣም ያንን ነገር አጥተው ከሚያለቅሱ ሰዎች መሀል ሊያደርገኝ ይችል ነበር፣ ልሆን ይችል ነበር። ግን ደግሞ አምላክ መርጦ ፍሬ ሰጥቶኛል። በረከቴ ላይ ትኩረት አድርጋለሁ። ሁሌም የማስበው ምን ነበረ መሰለሽ፣ አንዳንድ ሰው ታሞ በጣም በከባድ ህመም ውስጥ ሆኖ በ depression ስሜት ያልፋል። በጣም በሀዘን፣ በለቅሶ፣ በተሰበረ በህመም ምናምን ያልፋል የሆነን ጊዜ ማለት ነው። ለአንድ አመት፣ ለ2 አመት፣ ከዛ በላይ ማለት ነው። አንቺ ግን ያንን ስሜት የምታልፊው ታመሽ አይደለም፣ ልጅ አግኝተሽ ነው። Process ኡ ቀላል አይደለም። C-section ልትሆኝ ትችያለሽ፣ stitch ልትሆኝ ትችያለሽ፣ ወገብሽ አይችልም፣ የምትፈልጊውን የሰውነት ለውጥ ይኖራል፣ የሆርሞን ለውጥ ይኖራል። ያ ሁሉ ነገር ስላለ you're not feeling good, I know that። ግን ለምንድን ነው ይሄንን ያለፍኩት ብለሽ ስትይ በቃ ውጤት አለሽ እዚህ ጋር፣ የሚያድግ ውጤት፣ የምታዩ ውጤት፣ ነገ ላይ እናቴ የሚልሽ፣ ማማ የሚልሽ ማለት ነው። እና በረከት ላይ ትኩረት ማድረግ ከራስ የሚመጣ ስሜት እንዳልሆነ አውቃለሁ። እና ግን በቃ ይሄንን ያደረኩት ለልጄ ነው። ይሄንን ጊዜ ማልፎ ለልጄ ነው። ደግሞ በጣም ጥቂት ጊዜ ናት። ይሄ ቤት የመቀመጡ አሁን 10 ጊዜ ይነሳሉ፣ ታጠቢያለሽ፣ ታጥቢያለሽ፣ ትቀይሪያለሽ ዳያፐር ምናምን ምናምን። ያ routine ከእንቅልፍሽ ራሱ ስትጓደይ በቃ የሆነ ይዞርብሻል ማለት ነው። ግን ይሄንን የማደርገው ታምሜ አይደለም ወይ የሆነ ነገር ጎሎብኝ አይደለም፣ የሆነ ህይወት አምላክ ሰጥቶኝ ነው። በቃ ነገ እናቴ የሚለኝ ማለት ነው። እና ትውልዴን ተክቼ ነው። እና እኔ የጠቀመኝ እሱ ነው። እውነት በረከቴ በጣም የዋኪን ላይ ትኩረት አድርግ ነበር እንደ መጀመሪያ እናት ማለት ነው።
Yeah, ከዛ ደግሞ ቃሉን ማንበብ፣ መጽሐፍ ቅዱስ ማንበብ በጣም ይጠቅማል። Depressed የሚያደርጉሽን ነገሮች ለማራቅ መሞከር። እኔ ምን አልወድም መሰለሽ? ጨለማ ክፍል አልወድም። ማለት ይሄ ደንግዝግዝ ያለ መብራት አልወድም። ማብራት በቃ ትክክለኛ ኢትዮጵያዊ ነኝ። ስንት መቶ ዋት ነው የሚባለው እሱ ነው ወደ ቦግ ሲል ቤት ውስጥ ማለት ነው። እና የዋኪን ጊዜ ህፃን ልጅ እንዴት ነው መብራት በጣም ሲበራ አይኑ እንትን ይላል ብለው መብራት light ኡን ደብዘዝ ደብዘዝ እናደርገው የለ፣ ይደብረኛል ማታ ሲሆን ታውቂያለሽ። ከዛ በተቻለ መጠን ልጄ ጎን ሆኜ ወይ መጽሐፍ ቅዱስ አነባለሁ ምናምን ምናምን እና ወይ ልጄን ካስተኛው በኋላ መብራቱን አበራረዋለሁ። በቃ እሱ ልክ እንትን ካለ ማለት ነውና ልክ መብራቱን ሳበራረው እየተሰማኝ mood ይቀየራል። የሆነ ወደ normal mood እመጣለሁ ማለት ነውና ከ depression የሚያወጣቸውን ነገር ለመፈለግ መሞከር።
ባሎችስ አሁን ለምሳሌ ወልደው ሲመጡ ሚስቶቻቸውን እንዴት ነው መንከባከብ ያለባቸው? Depress ሲሆኑ ሊሆን ይችላል፣ ባል ያላቸው ማለት ነው። የሌላቸውስ ምን ያድርጉ? አሁን ለምሳሌ ራሳቸውን በምን መንገድ ከዛ ነገር ውስጥ ቢያወጡ፣ ሻወር ሊሆን ይችላል፣ ራስን በመንከባከብ ሊሆን ይችላል፣ ለራስ ጊዜ በመስጠት። እና ባሎቻቸውስ እንዴት ነው መቀበል ያለባቸው፣ ማስተናገድ ያለባቸው?
በጣም interesting question በእውነት። ይኸውልሽ፣ ባሎች አያውቁትም፣ ይሄንን ስሜት አያውቁትም፣ አያስተናግዱትማ። ስለዚህ አንቺ የሆነ ነገር ሆነሽ እየተቀየርሽ እንደሆነ ነው የሚሰማቸው ሲጀመር ማለት ነው። ግን እንደዛ አይደለም። አንቺ የሆነ እየተቀየርሽ አይደለም። በቃ አንቺም አታውቂውም እኮ የመለወጥሽን ሚስጥር ወይም ደግሞ ምን ቀን ነው የተቀየርኩት የሚለውን ነገር አታውቂውም። Because ከአንቺ የመጣ ስሜት ስላልሆነ ማለት ነው። እና ባሎች አንደኛ ያንን ነገር መረዳት፣ እውነት ለመናገር መረዳት፣ በቃ የሆርሞን ለውጥ አለ። ሴት ልጅ ይህንን process ስታልፍ የሆርሞን ለውጥ አለ። እሷም አስባ ወይ ፈልጋ የምታመጣው ባህሪ አይደለም። ልትነጫነጭ፣ ልትቆጣ፣ ልታለቅስ፣ በትንሽ ነገር ሆድ ሊብሳት፣ ሊከፋት ምናምን ይችላል ማለት ነው። በጣም calm ሆነው like ቢችሉ እሷን treat ወደ ማድረጉ፣ በቃ it's okay ያልፋል በጣም ጠንካራ እንደሆነች፣ ጎበዝ እንደሆነች፣ ይሄ ቀን እንደሚያልፍ ነው ሊያበረቷት የሚገባው እንጂ አብሮ ሊናደዱላ ይችላል፣ አብሮ ሊጮሁላ ምናምን ይችላል ማለት ነው። እና understand አለማድረግ አይደለምና ልጅን ያህል ነገር ሰውነትሽ እኮ ሰርቶ ሰጥቶሽ አይደለም፣ እንዴት ነው በወር እንኳን አንዴ period ሲመጣ ሊያደርግሽና ሊያነጫንጭሽ የሚችለው ማለት ነው። ስለዚህ it's በቃ የሆርሞን ለውጥ መረዳት አለባቸው። ሴቶቹ ደግሞ ራሳቸውን አሁን ከእንደዚህ አይነት ስሜት ውስጥ ለማውጣት አንዳንዴ የሰውነታችን መለወጥ የሆነ depression ውስጥ ይከተናል። ራስሽ የሆነች ቀጭን ቆንጆ የሆነች በቃ ምናምን አድርገሽ የምታውቂ ከሆነ የሆነ ሰዓት ወፋፍረሽ ምናምን ምናምን የሆነ የሚደብር አይነት ነገር ውስጥ ገብተሻል ማለት ነው። እና ያ እንደ እንትን እንደ ሴት ልጅ ስሜትሽን ይቀይረዋል። You have to diet ማድረግ ካለብሽ የመጀመሪያው ለልጅሽ ነው። ጡቴ ወተቴ ለልጅ ያስፈልገዋል። ስለዚህ መመገብ አለብኝ። ሰዓት አለው ሰውነትሽን የምታስተካክይበት ማለት ነው። እና ልክ ግን ደግሞ ሰዓቱ ደርሶ ሰውነቴ ማስተካከል አለብኝ ስትይ ደግሞ መወሰን፣ ሰውነትሽን ማስተካከል አለብሽ። Walk ማድረግ፣ ራስን መጠበቂ ነው። መቆነጃጀት የሚያስደስትሽ ከሆነ አሁንም አድርጊው። እንደምንም ሰዓትሽን አጣበሽ ማለት ነው። ቀላል እንዳልሆነ አውቃለሁ፣ ምን ያህል busy ራሱ እንደሚያደርግ ልጅ ማሳደግ process ኡ ማለት ነው። እና ለራስ ጊዜ መስጠት፣ ከራስ ጋር ማውራት፣ walk ማድረግ በተቻለ መጠን ቤት ውስጥ even አባትየው ምናምን ካለ፣ ባለትዳር የሆኑ ሴቶች ልጁን ማስቀመጥ የሚችሉ ከሆነ ቤት ውስጥ ልጁን ትተው ወጥተው walk አድርገው ምናምን ራሳቸውን አዳምጠው ወይ ጓደኞቻቸውን አግኝተው ጸጉር ቤት ሄደው refresh አድርገው የሚመለሱበት ማለት ነው። እና because life routine ኑ ተመሳሳይ ሲሆን it's boring። እሱም በጣም ነው ስሜቱን የሚቀይረው።